በጣም ያሳዝናል። እኛ ሚዲያን አጠቃቀም አልቻልንበትም። ብዙ እኛ ስደት ላይ ያለን እህቶቼ ማለት ነው። አንዳንድ prank ኦች፣ አንዳንድ እኛ የማይመለከተን ቢያናደንም ያለማየት እንችላለን። እና በዚህ መልኩ እንደምታዩት ከዚህ በፊት አብርሽና ሩታን ብዙ ቲሸርቶች አሳትመው ነበር፣ ብርጭቆች አሳትመው ነበር። ያን ነገር ሲያደርጉ ወደውና ፈቅደው ነው። ዛሬ ላይ ግን እየተቃጠለ ነው ያለው። አሰላሙ አለይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ ዘር ለገበሬ ቤተሰቦች እህት ወንድሞቼ እንዴት ናችሁ? ሰላም ናችሁልኝ? ሰላማችሁ ባላችሁበት ብዝት ይበልኝ ውዶቼ የምወዳችሁ። እንግዲህ እንደምታዩት የእነ አብርሽና የሩታ ቲሸርቶቹን እያቃጠሉ ነው ውዶቼ። ይሄ ነገር እንደ አንድ ተመልካች ጥሩ አይደለም ውዶቼ። ማንንም ማንንም ደጋፊ ብትሆኑ እንደነገርኳችሁ ከዚህ በፊት አብርሽና ፍቅር ተቀያይመው ነበር። ከዛም በኋላ ብዙ የፍቅር ወዳጆች ለብቻ የሩታዬ ለብቻ ሆኖ ምን መጣ? ግጭት መጣ። ከዛ በዛኛው እንኳን መማር እንችላለን። ከዛን አብርሽና ሩታ ፍቅር አንድ ሆኑ እና የመዳም ቅመሞች እስካሁን ግን አንድ ላይ አልተስማሙም። እና አንዳንዴ ስንደግፍ እኔ ለምሳሌ የሩታ ደጋፊ ከሆንኩ ለፍቅር respect መኖር አለብኝ። የፍቅር ደጋፊ ከሆንኩ ለሩታ respect መኖር አለብኝ እንጂ ፈጣሪ የማይወደውን ስራ አንስራ። አሁን ይሄ ማቃጠል ምን ይሉታል? ምንስ ታገኛላችሁ? ከምር እኔ ለምንድን ነው እኔ እዚህ ጋር ሳስተላልፍ የመዳም ቅመሞች አንድ ሰውም የሚያዳምጠኝ ካለ የመዳም ቅመም የሆነ ቢያንስ ለሚጨነቅ ሰው በጥሩ ርዕስ እየገባው የራሴን የሆነ አመለካከት ነው የምሰጠው። ለምን እዚህ ጋር አብርሽ የሚሰራው ስራ በጣም ነው የሚያሳፍረው። በጣም ኦዲየንስን ልብ ሰብሯል። በጣም ነው የሚያናደው። ግን እንደዚህ ነው እናንተ መግለጽ ያለባችሁ እንጂ በመሳደብ የመኪና እንደዚህ እንደዚህ በእርግማን በመራገም እንደዚሁም ደግሞ ፎቶ እንግዲህ በማቃጠል መፍትሄ የለውም ውዶቼ። ምንድነው መፍትሄ ያለው? በ discuss እና በውይይት ነው። ሁለተኛ ነገር ደግሞ ሩታም አብርሽ ቲሸርት አሰሩ አላሉም። በቃ የሚሰሩት ሚዲያ ላይ አጸያፊ ስራ ነው። በቃ መራቅ ትችላላችሁ ማለት ነው። እና ይህን ያክል የኔ ወዶች የምወዳችሁ ተናዳችሁ እንደዚህ ይሄን ነገር በማድረጋችሁ ትክክል ናችሁ አይደለም ማለት ነው። ሚዲያ ላይ ያለው ነገር በጣም ነው የሚያናደው። እናንተ የአብርሽን ወዳችሁት በቃ live ሲመጣ ሲያወራችሁ ቦታ ሰጥታችሁት ነው። እሱ ግን ሸወዳችሁ። ቢሸውዳችሁ ይህን ቲሸርት በእሳት ማቃጠል ማለት ተገቢ አይደለም። እና ከእንደዚህ አይነት ስራ ወዶቼ የምወዳችሁ ተቆጠቡ ማለት ነው። በቃ እራሳችሁን control አድርጉ። በቃ ሰው እንዳናምን እኔ ዩቲዩብ ላይ ያለ ሰው በፍጹም እንደ ጓደኛ ብዬ ራሱ እኔ አላምንም ነው ያልኩት። ከምር እና ብዙ በቃ ሰውን እንድንጠራጠር ነው አብርሽ ያደረገን። ሆኖም ግን ቲሸርት በማቃጠል like እንደዛ ተገቢ አይደለም። እኔ በጣም ነው ያዘንኩት። Reality ነው የምነግራችሁ ማለት ነው። እና ይሄ ፎቶ በመዘቅዘቅ አሁን ደግሞ ፎቶ በማቃጠል እና አንዳንዴ think እናርግ ውዶቼ፣ ስንደግፍ ሚዛናዊ እንሁን ነው የምለው። ሁሌም ዘር ለገበሬ ቻናል አንድ ነገር አስተያየት ስንሰጥ ፈጣሪ የሚወደውን ሚዛናዊ። አሁን ብዙ ጊዜ ጥንድ ጥንድ ሆኖ ነው የሚሰሩት፣ ገባችሁ? እና ሚዛናዊ መሆን አለባችሁ። በማንኛውም ጊዜ ደግሞ ድራማም ቢሆን ሴት ልጅ መጎዳት የለባትም፣ ግን ሚዛናዊ መሆን አለባችሁ ባይ ነኝ። በጣም ነው እንግዲህ የሚያሳዝነው ውዶቼ፣ በጣም ነው ያዘንኩት። እንግዲህ የአብርሽና የሩታ ፎቶ በዚህ መልኩ እያቃጠሉ ነው። በጣም የሚገርመው በጣም ማለት ነው። ይሄን ያክል እንዴ ያለማየትም እኮ ይቻላል ውዶቼ፣ ያለማየት ይቻላል። እኔ አሁን ለምን ዋሻችኋለሁ? ከዳኒ ጋር ሲመጡ ማየት አቁሜያለሁ ማለት ይቻላል። አላይም በቃ ያለማየት ይቻላል። እና በጣም ነው የሚያሳዝነው። በዛ ደግሞ በጣም ነው የሚያሳፍረው ውዶቼ ማለት ነው። ግን ያው discuss በማድረግ ይሄ ነገር መስተካከል አለበት ማለት ነው። እኛ audience ኦች አንደኛ ነገር ራሳችንን አናስገምት።
ገባችሁ? እዚህ ጋር አስተያየት ስጡ። ሩታን ስትወዱ ፍቅርን ያለመሳደብ እና እንደዚህ አስተያየት በመስጠት discuss ማድረግ ነው እንጂ ፎቶ ማቃጠል ያው ተገቢ አይደለም ባይ ነኝ። እንግዲህ በጣም ነው እንግዲህ ይሄን ያክል ማለት ነው። አብርሽ by the way መስሚያው ጥጥ ነው፣ አይሰማም እኮ። የሚሰማ ቢሆንማ እንስማን እንትን አይልም ነበር። እና ሆኖም ግን ያ ያደረገው ነገር አታሎናል ብለው እንዲህ ማቃጠሉ ተገቢ አይደለም ባይ ነኝ።